የአሸባሪው የትህነግ ቡድን የጥፋት ተግባር ሀገራዊና ሕዝባዊ የህልውና አደጋ በመሆኑ ሁሉም ኢትዮጵያዊ መታገል ይኖርበታል ሲሉ የአዲስ አበባ አማራ ወጣቶች ማህበር አባላት ተናገሩ። ማህበሩ ለህልውና ዘመቻ እየሰራ ይገኛል ያሉት ወጣቶቹም ሁሉም በሀገሪቱ ያሉ የወጣት አደረጃጀቶች የማህበሩ አጋር በመሆን የትውልድ አሻራቸውን መወጣት ይገባቸዋል ሲሉ ጠይቀዋል። እንዳልካቸው አባቡ።
በትውልድ የጸናች በዓለም የታፈረች ሀገር አሁን በፉኝት ልጆቿ ተወግታለች፣ ደምታለች። ከበረሃ ትልሙ እስከ መንበረ ስልጣን ቆይታው ከዛም በይፋ እስከገባበት የሽብርተኝነት ተግባሩ የአማራን ሕዝብ የጠላትነት መንፈስ ማታገያ፣ የሀገርና ሕዝብ ፍርሰትን ደግሞ ግቡ አድርጎ ቀጥሎበታል። ዝምታን ካላዋቂነት ትዕግስትን ከፍርሃት መለየት የተሳነው የጥፋት ቡድኑ በሚያደርገው ማባሪያ ያጣ ጥቃት የአማራ ሕዝብ የኢላማው ማነጣጠሪያ ሆኖም ሲመክት ኖሯል። አሁንም በብርቱ ልጆቹ እየታገለ ነው። ጊዜውም የከፋ ነው ይላሉ የአዲስ አበባ አማራ ወጣቶች ማህበር አባላት።
ይሄ ሚሊሻና ልዩ ኃይል ለአማራ ሕዝብ አይደለም ይሄን ሁሉ መስዋዕት እየከፈለ ያለው፣ ለሀገር፣ ለኢትዮጵያ። ያኔ ምን አገባኝ አልፎ ቤተ መንግስት መግባት ይችላል የሚል ስሜት ቢኖረው የአማራ ልዩ ኃይልና ሚሊሻ ሌላ ታሪክ ነበር የምናየው። ሀገሪቱን እየመራው ያለው መንግስት አሁን ባለበት ቁመና ላናየው ምንችል ነበር።
በጣም ዘግናኝ፣ አሳፋሪ፣ የታሪክ ተወቃሽ የሆንበት ጊዜ ነው የአሁኑ ጊዜ ማለት ነው።
በሰሜኑ ክፍል ላይ የተነሳው ችግር ኢትዮጵያን ወደ ጭቃ ውስጥ የሚያስገባት ሀሳብ ነው ያለው። ምናልባት የውጭ ጣልቃ ገብነት በዛው ልክ ስላለ ለአማራ ሕዝብ ብቻ ሳይሆን ለኢትዮጵያ ሕዝብ ፈተና መሆኑን ነው በእኔ እይታ የማየው።
እንዲህ ሀገርን በካደ ትውልድን ባዋረደ ተግባር ውስጥ ያለውን ቡድንም መላ ህዝቡ ጉዳዩን ኢትዮጵያዊ ችግር በማድረግ ነፃ በሚወጣበት ልክ መታገል አለበት። እንደ ወጣቶቹ ሀሳብ
ክልሎች ወይም ሁሉም ብሔር ብሔረሰቦች የራሳቸው የልዩ ኃይል አላቸው። ስለዚህ ያንን ልዩ ኃይል ወደ ሰሜኑ ክፍል መላክ አለባቸው።
አንድ የአማራ ክልል ሕዝብና ወጣት ወይም ልዩ ኃይል ብቻውን የሚወጣው ነገር አለ። ሶማሌውም፣ ደቡብም፣ ኦሮሚያም ሌሎች ሌሎችም ይህ መንፈስ ዞት ወደዛ ቦታ ላይ ሄዶ ሀገራዊ አንድነት ቢያስከብር።
ወጣቱ በዚህ ጉዳይ ላይ መደራደር የለበትም። ልዩ ኃይልም ምልመላ አለ። ገንዘብ ያለው በገንዘቡ ማገዝ አለበት። ስንቅ በማቀበል፣ በጉልበቱ፣ በተለያየ ሁሉን ነገር መስዋዕት መክፈል አለበት ነው የምለው። የአማራ ወጣቶች እንደ አዲስ አበባ በጣም ዝግጁ ናቸው ብዬ ነው የማስበው። እኔ ከኔ ጀምሮ ማለት ነው። ለመሄድም ዝግጁ ናቸው፣ ሂደውም ለመከላከልም ዝግጁ ናቸው።
ወኔያችንን ሳንነካ እስከ ጥግ ድረስ ማድረግ የምንችለውን ነገር ለማድረግ ቁርጠኛ ነን። በማህበራችንም እንደ ግለሰብም እንደ ማህበርም።
በዚሁ አጋጣሚ ከአማራ ሕዝብ ብቻ ሳይሆን ከመከላከያችን ጋር ከልዩ ኃይላችን ጋር ከጎናቸው ነው ያለ ነው።
ከዛ ውጭ አሁን ጦርነት ሲባል ደግሞ በሂደህ በመታኮስም ብቻ ስላልሆነ material በማቅረብ አሁን አዲስ አበባ ላይ ያለ ወጣት ማህበራችን በተለያዩ አካባቢዎች የተለያየ material በተለያዩ ጊዜያት እናደርሳለን። እሱም ተጠናክሮ ይቀጥላል። ከዛ ውጭ አሁን ጥሩ ነገር አለ። አዲስ አበባ ላይ የልዩ ኃይል ምዝገባ ተጀምሯል። በዚህም በማህበራችን ውስጥ ያሉ ቁርጠኛ የሆኑ ወጣቶችን ወደ ልዩ ኃይል ገብተው በማህበረሰቡ፣ በእናት አባታቸው፣ በወንድም በእህታቸው ላይ የተጋረጠውን አደጋ መመከት መቻል አለባቸው የሚል እምነት አለኝ። ይህንንም መልእክት እያስተላለፍን ነው። ለማንም ችግሩን ሳንገፋ የምንችለውን ሁሉ አድርገን ብንሞትም እንኳ የተበላሸ ነገር አስረክበን መሞት የለብንም የሚል እምነት አለኝ።
ሀገራዊ ሁነቱና ችግሩ የከፋ በመሆኑ አማራ በትግሉ ከመከላከል አልፎ እስከ ማጥቃት መሸጋገር ይኖርበታል የሚሉት የወጣት ማህበር አባላቱ ላቻ ማህበራትም ዜጋዊ ግዴታችንን እንወጣ ጥሪ አስተላልፈዋል።
የአማራ ሕዝብ ራሱ ተደራጅቶ ራሱን መጠበቅ አለበት። የመከላከል ሳይሆን ግዴታ ከሆነ የማጥቃት ስራ መስራት አለበት ብዬ ነው የማስበው።
አሁን ቀጥታ ወደ ውጊያ ነው። በእነሱ በመጡበት ልክ የ18 ዓመት ያልሞላ ወጣት መሳሪያ ህዝቡ በተዘጋጀበት ሰዓት እኛ ደግሞ ይሄ የ30 ዓመት ወጣቶች የቤት ተኝተን የምናይበት ጉዳይ አይደለም። አገርን ለማዳን በዚህ ልክ ነው መሄድ ያለብን።
ለሁሉም ወጣት ማህበራት ማስተላለፍ የምፈልገው መልእክት ይህ ችግር የጋራችን ችግር ስለሆነ ኢትዮጵያን የማስቀጠል ያለማስቀጠል ጉዳይ ነው። አሁን ጊዜ ጉዳይ ሆኖ አማራ ላይ ይሄ ነገር ቢያንዣብብም ይሄ ነገር ማለፉ ስለማይቀር ነገ ሌላ ችግር ሌላ አካባቢ ሲከሰት ሊያስተዛዝበን ስለሚችል ሁሉም የኛ አቻ ማህበራት ይሄን አሸባሪ ቡድን በምናደርገው ትግል ላይ ከጎናችን ሊቆሙና ሊደግፉን ይገባል የሚል መልእክት ማስተላለፍ እፈልጋለሁ።